አሁን ከዛ በኋላ ያለውን አንቀጽ ይውልኝ። ومن الناس አለ፣ ከሰዎች እኮ አለ፣ من يتخذ من دون الله። እዚህ ጋር ፋኖና ሸኔዎች ቀዝቀዝ ብሎ አዳምጡ። እንደው በአላህ ሙስሊም ከሆናችሁ ነው። ታዲያ ሙስሊም ካልሆናችሁ ውጡልኝ። أكرمكم الله። እስልምናችሁን ከእምነት የምታወዳድሩ፣ እምነታችሁን ከብሔራችሁ ውጡ። ምክንያቱም ደስ አይላችሁም፣ በእርግጠኝነት አይመቻችሁም። ያስነጥሳችኋል፣ ያስታውካችኋል፣ ልባችሁን ይመታችኋል፣ ያጥወለውላችኋል። አበደን የኔ ንግግር አይመቻችሁም። ከየትኛውም ብሔሩን ከየትኛውም ከእምነት ጋር የምታወዳድረው ሌላ ነገር ካለ ሂድ ከቤቴ፣ አይጠቅምህምና ነው። ምክንያቱም ያስታውካል፣ ያጥወለውልሃል፣ ወደ ላይ ይልሃል፣ ለተቅማጥ ይሰጥሃል፣ ወይም ግድግዳ ጋር ትጋጫለህ፣ የት አግኝቼው ብለህ ማለት ነው። ስለዚህ ከመጥወልወለ በፊት፣ ሳያምህ በፊት ኦነግም ሁን ወይም ሸኔ ማለት ነው። ይሄ እንደገናም ደግሞ ይሄ ፋኖም ሁን እንደው በሰላም አሰላሙ አለይኩም፣ እኔ እዛው ሂጄ ጋላ እንደዚህ አማራ እንደዚህ እያልኩ ብሳደብ ይሻለኛል። ሄደህ ተሳደብ፣ ቀብር ውስጥ ታገኘዋለህ። አማ ዲኔ ይቀደማል። ከሁሉም በፊት ዲኔ ነው። ከዲኔ ጋር ምንም አላወዳደርም። ቁጭ በልና አዳምጥ፣ ትጠቀማለህ። እኔ አይደለሁም፣ እኔ በአማርኛ ብቻ ነው የምተረጉመው። አላህ ያለውን ንግግር ነው የማስቀምጥልህ። ومن الناس አለ፣ እነዚህን አሁን የቆጠርኩላችሁን አይነት ሰዎች እዛ ውስጥ ይገባሉ። ومن الناس ከሰዎች አለ፣ من يتخذ من دون الله أندادا ከአላህ ውጭ ያለን ብጤ አቻ አምሳያ አድርጎ የሚይዛል አለ። በምን يا ربي በምን ይሰግድለታል? ይጾምለታል? ምንድን ነው የሚያደርግለት? يحبونهم كحب الله አላህ ሊወደድ የሚገባውን ውዴታ ይወዷቸዋል አለ። ከእምነቴ አማራነት ይበልጥብኛል ያለ ኸቢት ነው። ከእምነቴ ኦሮሞነት ይበልጥብኛል ያለ ሰው ኸቢት ነው፣ ውሲኽ ነው፣ ቆሻሻ ነው። ወላሂ ቆሻሻ ነው። ምክንያቱም ከአላህ የበለጠ አላህን ቢወድ ኑሮ አላህ የደነገገለትን ከሁሉም ነገር ይበልጠዋል። አላህ ምንድን ነው ያለው? ከሰዎች አሉ አለ። ደንባራዎችን ነው እየጠቀሰ ያለው። ትሳደባለህ ይላሉ፣ ይውጣላቸው ብዬ ነው። ምክንያቱም ደንባራ ናቸው። መደናበራቸው ግን ለሌላ አይደለም፣ ለራሳቸው ነው። የሚጎዱትም ለራሳቸው ነው። ومن الناس ከሰዎች አሉ من يتخذ من دون الله أندادا ከአላህ ውጭ ያለን ብጤ አቻ አምሳያ አድርገው የሚይዙ። በምን يا ربي? يحبونهم ይወዷቸዋል። እነዛን ብጤ ያደረጓቸውን ነገር ይወዷቸዋል። يحبونهم كحب الله አላህ ሊወደድ የሚገባውን፣ ለአላህ ሊሰጥ የነበረውን ክብር፣ የሚገባውን ክብር ውዴታ እነዛን أنداد ብጤ አምሳያ ያደረጓቸውን ይወዷቸዋል አለ። والذين آمنوا ለዚያ ነው ተቀመጡ ያልኳችሁ፣ እምነታችን የምታስበሉ ተቀመጡ ያልኳችሁ። والذين آمنوا አለ፣ እነዚያ ያመኑ ግን አለ አላህ፣ والذين آمنوا أشد حبا لله ከአላህ ውዴታ ጋር ማንንም አያወዳድሩ። ማንንም፣ ወላ እናት ወላ አባት ወላ ዘር ወላ ምን ወላ ማንንም አያስበልጡም አለ አላህ። والذين آمنوا أشد حبا لله هذا شهادة من الله لمن آمن به። አላህ سبحانه وتعالى ምስክር እየወጣ ነው። እነዚያ በሱ ያመኑት፣ እውነተኛ በሱ ያመኑት ሰዎች ከ الله سبحانه وتعالى ውዴታ ጋር ማንንም አያወዳድሩ። ያኒ የውዴታም ሽርክ አለ። ሽርክ ሲባል ቃጥባሬ አንይ ዳንይ ጋር ብቻ መሄድም አይደለም፣ የውዴታ ሽርክም አለ ማለት ነው። ምክንያቱም አላህ سبحانه وتعالى أندادا ካለ በኋላ በምንድን ነው يحبونهم كحب الله ነው ያለው። አላህ ሊወደድ የሚገባውን ውዴታ ለእነዚያ ብጤ ላደረጓቸው ከአላህ ጋር ውዴታን ያቆራኛሉ ወይም ደግሞ ከአላህ የበለጠ ይወዷቸዋል አለ።